ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እና እዚህ ጋር ዘላለማዊነቱን ከአብርሃም በፊት የነበረ መኖሩ ብቻ ሳይሆን ደግሞ ለወደፊትም እንደሚኖር ሲያሳይ አለሁ ነው ያላቸው። አይተው ከሆነ ቃሉ አለሁ፣ I am ወይም ደግሞ ኤጎ ኢሚ። እና ይሄ ደግሞ ኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ እዛ ሄደህ ብትመለከት ኤጎ ኢሚ የሚለው ቃል እግዚአብሔር አምላክ ለሙሴ ሙሴ ማን የላከኝ ብዬ ልንገራቸው ሲል የተጠቀመውን ቃል እዚህ ጋም ሲጠቀሙ እንመለከታለን። ጌታችን ኢየሱስ ክርስቶስ ይህንን ቃል claim ሲያደርግ እንመለከታለን። እና እኔ አለሁ የሚለው ጌታችን ኢየሱስ ክርስቶስ ዘላለማዊነቱን which means divinity ውን ያሳየበት ቦታ ነው ማለት ነው። ሮባ ግልጽ ነው።
እሺ ጋዲ፣ ቃለ ሕይወት ያሰማል። ግልጽ ነው እንዳለ የምትናገረው ነገር ግልጽ እኮ ነው።
አንተ ሰውዬ ተው ተው፣ ዛሬ የሙገሳ መንፈስ ይዘን የገባው መሰለኝ። ወጋውት ይሄ መንፈስ ስላለ።
ኧረ ተው ተው ተው፣ እንዳንተ ያለውን ሰውንማ ሲጀምር ማመስገን አለብን ሲጀመር።
እሺ፣ ኤም ሮያል የሚል username።
ጋዲ እንዴት ነህ? ጋዲ bro ሰላም ነው?
አማን ነው፣ አማን ነው።
ተሻለ አባቴ?
ምንም አልልም፣ አምላክ ይመስገን። አሁን ደህና ነኝ፣ ምንም አልልም።
Okay ጋዲዬ፣ አንድ ጥያቄ መጠየቅ የምፈልገው መሰለ፣ እኔ እንኳን እምነቱ ላይ ብዙ አይደለሁም ነበር እና አሁን አንተ ማዳመጥ ከጀመርኩኝ በጣም ነው የተቀየርኩት። ይገርምሃል። መጽሐፍ ቅዱስ ራሱ አላነብም ነበር ምናምን ምንም ነገር ውስጥ የለውም ነበር እና አሁን completely እናንተን ነው ማዳምጠው ቲክቶክ ላይ ምናምን በብዛት እና ራሴን ቀይሬያለሁ ማለት እችላለሁኝ። እና ምንድነው ለእመቤታችን ልዩ ፍቅር አለኝ እና ፕሮቴስታንቶች ምንድነው ካቶሊኮች የእመቤታችንን እነዚህ ቅዱሳት ስዕላት ምናምን ይጠቀማሉ ምናምን እና ምንድነው ልዩነታችን የሚለው ነገር ሁልጊዜ ይመጣብኛል እና ያችን ነገር ትንሽ ትነግረኛለህ ጋዲዬ?
Okay, maybe ከካቶሊኮች ጋር ነው።
አዎ፣ ከካቶሊኮች ጋር ልዩነታችን ምንድን ነው? በቃ ግራ ይገባኛል ብዙ ጊዜ።
በአጠቃላይ ነው የምትለኝ?
አዎ፣ በአጠቃላይ ያለው ልዩነት ምንድን ነው?
Okay፣ እሺ፣ ከካቶሊኮች ጋር ያለ ልዩነት ለምሳሌ ከዋናዎቹ እንጀምርና አንደኛው ያው ነገረ ክርስቶስ ላይ ነው። ይሄንንም comment off አድርግ መልካም መሰለኝ። Maybe የሚጠቀም ሰው ካለ ብዙ ጊዜ ያው መቅደስ ውስጥ ምናምን ጫማ አውልቆ የመግባት ያለመግባት ጉዳይ የሚመስላቸው ብዙ ሰዎች አሉና፣ እሺ፣ ከካቶሊኮች ጋር ያለ ልዩነት አንደኛው ልዩነት ምንድን ነው? ነገረ ክርስቶስ ላይ ነው። ነገረ ክርስቶስ ትምህርት ላይ ቅድም ስናገር ወንድማችን የምረው ያልሰምተህ ከሆነ በ451 ዓመተ ምህረት የተደረገውን ጉባኤ እኛ ልክ አይደለም፣ ይህ ጉባኤ ከዚህ በፊትም አባቶች ያስተማሩት ትምህርት አይደለም አንቀበልም ስንል ተቀብሎ ከቀጠሉት ውስጥ አንደኛዋ ካቶሊክ ቤተክርስቲያን ናት። ይሄ ምንድነው? እኛ ዛሬ ለምሳሌ የምናምነው አንድ ባህሪ ባለው ስግው ቃል ኢየሱስ ክርስቶስ እናምናለን፣ ወይም ደግሞ we believe in the one nature of the incarnate Logos፣ አምላክም ሰውም የሆነው ኢየሱስ ክርስቶስ አንድ ባህሪ ነው ያለው። የነ ቅዱስ ቄርሎስ ትምህርት ይሄ ነው ብለን ነው የምናምነው። ካቶሊኮች ጋር ስትሄድ ግን detail አልገባም። በጣም ያው ነገረ ክርስቶስ ባህሪው በጣም ጠለቅ ያለ ትምህርት ስለሆነ ከላይ ከላይ ልናገር ብዬ ነው። ካቶሊኮች ጋር ግን ሁለት ባህሪ ብለው ነው የሚያምኑት፣ ወይም ደግሞ ጌታችን ኢየሱስ ክርስቶስ ሁለት ባህሪ ነው ያለው ብለው ነው የሚያምኑት። እኛ አንድ ባህሪ ብለን ነው የምናምነው። የመጀመሪያው ልዩነት እሱ ነው። ነገረ ክርስቶስ ላይ ነው የመጀመሪያ ልዩነታችን። ሁለተኛ ልዩነታችን ነገረ መንፈስ ቅዱስ ላይ ነው። ነገረ መንፈስ ቅዱስ ላይ ነው ማለት ለምሳሌ እኛ Oriental ኦርቶዶክሶች፣ Oriental ብቻ ሳይሆን በእርግጥ Eastern ኦችም እንደዛ ነው የሚያምኑት። መንፈስ ቅዱስ የሚሰርጸው የሃይማኖት ጸሎታችንን አይተህ ከሆነ ከአብ በሚወጣ አይደል የምንለው? መንፈስ ቅዱስ የሚሰርጸው ወይም ደግሞ የሚወጣው ከአብ ነው ብለን ነው የምናምነው እኛ። ከአብ ነው የሚወጣው መንፈስ ቅዱስ የሚሰርጸው፣ መንፈስ ቅዱስ ከአብ ነው የሚሰርጸው ብለን ነው የምናምነው። ካቶሊኮች ጋር ስንሄድ ግን መንፈስ ቅዱስ የሚሰርጸው ከአብና ከወልድ ነው ብለው ነው የሚያምኑት። ስለዚህ Filioque የሚባል ትምህርት አላቸው። መንፈስ ቅዱስ የሚሰርጸው ከአብና ከወልድ ነው ብለው ነው የሚያምኑት እነሱ። እኛ ደግሞ መንፈስ ቅዱስ የሚሰርጸው ከአብ ነው እንጂ ከወልድ አይሰርጽም ብለን እናምናለን። ሁለተኛው ልዩነታችን ይሄ ነው። ሁለተኛው ልዩነታችን ይሄ ነው ከካቶሊኮች ጋር ማለት ነው፣ በልዩነት ደረጃ ከተያዘ። ከዛ ባለፈ አንዳንድ ልዩነቶች አሉ። ያው አሁን አንዳንዴ ካቶሊኮችን misrepresent የሚደረጉበት ጉዳይ አለ።
ድንግል ማርያም ሰማያዊ ናት ብለው ያምናሉ። እንደዚህ አይነት ትምህርቶች ካቶሊክ ያስተምራሉ የሚባል ነገር አለ። እኔ አላቅም። እኔ እንግዲህ በተቻለ መጠን የካቶሊኮችን አንዳንድ የምናነባቸው material ኦች አሉ የምናያቸው፣ ድንግል ማርያም ሰማያዊ ናት ወይ ደግሞ ከሰማይ ነው የወረደችው ብለው ያምናሉ። ወይ ደግሞ ኃይለ ዮሐን የምን ነበር terminology ው? ኃይለ አራማ
ኃይለ አርያም፣ ኃይለ አርያም።
እንደ okay፣ እንደዛ ነው፣ እንደዛ ብለው ነው የሚያምኑት ተብሎ ነው የሚነገረው አይደል? ኃይለ አርያም or እንደዛ ብቻ አይደል? የሆነ ከሰማይ ነው የወረደችው አይነት ideology አለ። ብቻ ብዙ ሰዎች ጋር እኔ ሳወራም እንደዚህ የሚያስቡ ሰዎች አሉ። ድንግል ማርያም እንደዛ ናት፣ ካቶሊኮች እንደዛ ብለው ነው የሚያምኑት ብለው የሚያምኑ ሰዎች አሉ። Of course እንደዛ ብለው አያምኑ። ድንግል ማርያም ሰው ናት፣ እኛ እንደምናምነው እመቤታችን ሰው ናት ብለው ነው የሚያምኑት። ከዛ ባለፈ ስርዓቶች አሉ፣ ቤተ መቅደስ ውስጥ የሚደረጉ ስርዓቶች አሉ። Immaculate Conception የሚባለው ትምህርት ላይም አለ ልዩነቶች አሉ። Immaculate Conception የሚለው ትምህርት ላይ ልዩነቶች አሉ። እሱም ጠለቅ ያለ ነገር ነው። አሁን ይሄ ከላይ ከላይ ዝም ብዬ የምነግረው ከ audience ኡ አንጻር ነው፣ ከሚሰማው ሰው አንጻር ጠለቅ ያሉ ነገሮች ይወሩ ከተባለ ሌላ ቀን የሆነ ባይሆን በደንብ detail የሆነ ነገር live ይዘን መተን የምናወራበትን ቀን እናመቻቻለን። ለምን ልዩነት እንዲህ ያለ ሲባል አብሮ ማብራሪያ መስጠት ስለሚያስፈልግ አሁን ከመቤታችን ጋር በተገናኘም አንዳንድ ልዩነቶች አሉ። አንዳንድ ልዩነቶች ግን እሱን ማብራሪያ ይፈልጋል። ማብራሪያ ስለሚፈልግ ለጊዜው ዝም ብለን ከላይ ከላይ እንያዘውና ከዛ ባለፈ የመቅደስ ስርዓቶች ውስጥ ምናምን የቤተ መቅደስ ውስጥ አዘማመራቸው ለምሳሌ ብትመለከት እነሱ more of ቅዳሴ ምንም አላቸው፣ ግን መዝሙሮቻቸው የምትመለከት አሁን የካቶሊክ መዝሙር ሰምቶ የማያውቅ ሰው ወደ መጀመሪያ ብትሰማው like የፕሮቴስታንት መዝሙር ነው የሚመስለው መዝሙሮቻቸው። እንደዛ የሚመስሉ መዝሙሮች አሏቸው። Instrument ምናምን ይጠቀማሉ በደንብ እና አሉ እንደዚህ አይነት ደግሞ የስርዓት ልዩነቶች ምናምን ነገሮች አሉ። ከዛ ባለፈ ግን በትምህርት ደረጃ በዶግማ ደረጃ ግን ያልኩ ቅድም ነገረ ክርስቶስና ነገረ መንፈስ ቅዱስ ላይ ያሉ ልዩነቶች እነሱ በዋናነት መያዝ አለባቸው ወንድማችን።
እሺ ጋዲ በጣም አመሰግናለሁ። ጋዲ ግን አንድ ነገር የራሴ personal ነገር ነው ልጠይቅህ እስቲ፣ ማለት እንዳልክ comment ስጠኝ ምናምን። እኔ ገባህ እንግዲህ በዓለም ላይ በደንብ ንክር ብዬ ነው የምኖር ሰው ነኝ እና አሁን ነው እናንተ ስሰማ ነው ገባህ እንደዚህ መንፈሳዊ ነገሮች በጣም እና ፀጉሬ dread ነው እና እንዴት ነው እንደዚህ dread ምናምን መሆን ችግር አለው? በእኛ ሃይማኖት መቆረጥ አለበት? ይቆረጣል እንደዛ ከሆነ?
እኔ እንደዚህ አይነት ጥያቄ ላይ ብዙም እኔ እውነት ለማውራት እንደዚህ አለ አይደል ይሄ አሁን ንቅሳት መስቀል መነቀስ ይቻላል or እንዲህ እንዲህ አላቅም። Dread maybe ዮሐድ ወይም ሀሳብ መስጠት የምችል ከሆነ እኔ
ዮሐዴ ንገረኝ። ዮሐዴ በጣም ነው ድምፁን
አላቅም። እዚህ ነገር ላይ እንትን የሚል ከሆነ እኔ እንደዚህ አይነት ነገር ላይ ብዙም እንትን አይደለሁም። ዮሐዴ አለ?
ዮሐድ ምን ነው መንፈስ ሆነ ጠፋብን እኮ።
በቃ እንዲህ አድርገን ንስሐ አባት አለ ሮያል?
ወይ ንስሐ አባት ጋዲዬ ምንም እኮ አላውቅም አልኩ። አንተ ንስሐ አባት ትላለህ። እኔ እኮ ምንም እኮ መንፈሳዊ እናንተን እኮ በመስማት እኮ ነው አሁን እኮ ሙሉ ለሙሉ የተቀየርኩት ነው የምልህ እኮ።
ታዲያ ምንድነው የምትጠብቀው አንተ ሰውዬ? እንዴ ንስሐ አባት ያዝ እንጂ broski። እንዴ
እንዴ ነው ንስሐ አባት የሚያዘው ማለት ምን ማለት ነው? ንስሐ አባት
የት ነህ? የት ነህ? አዲስ አበባ ነህ?
እኔ አሁን አገር ቤት መጥቻለሁ። እኔ የምኖረው ጀርመን ነው።
Okay፣ እዚህ መጥተሃል?
አዎ፣ አሁን አገር ቤት መጥቻለሁ።
እሱን እኮ ነው ታዲያ የሆነ ነገርማ ግድ ነው፣ ንስሐ አባት መያዝ አለብህ። አሁን እንደዚህ personal ያንተን personal የሆነ ነገር
ይሄንን አጥፍቻለሁ ምናምን ብዬ የምነግረው በቃ አይደለ?
Of course confessional father ማለት ነው።
አዎ።
እሱ ያስፈልጋል ግዴታ። ቅድም አሁን ዓለም ላይ ሰምጬ ነው ያለሁት ያልከው ሁላችንም by the way ዓለም ላይ ነን። ምንም እኔንም እዚህ ጋር ብታይ ሌሎች ስለ ሌሎቹ ባላወራም እኔም አሁን ለምሳሌ እንዳንተው ነን። ሁላችንም ወድቀን እንነሳለን፣ ደካሞች ነን። እሺ ይሄ ምንም ይሄ እንደው አሁን እንደውም አንተ
አሁን እናንተ ማዳመጥ ከጀመርኩኝ ወዲህ በቃ ሙሉ ለሙሉ በቃ ቦብ ማርሌን ምናምን ትሬሲ አልፋ ብሎንዲን የሚያዳም የነበረው እንትን ላይ የነበረው PC ላይ የነበረው ሁሉ ጠፋ። እሱን አጥፍቼ እንዳለ ምን አደረኩት መሰለ? እንዳለ መዝሙራት ነው ማዳመጠው ምናምን። እንደገና በፊት አንድ እንኳን መዝሙር ስሰማ በቃ ትዕግስት የሌለኝ ሰውዬ አሁን መዝሙር ነው ማዳመጠው። እናንተን ቲክቶክ ላይ እናንተን ከጀመርኩኝ ለምን ምሽት ድረስ አይሆንም? እሱን ሁሉ በደንብ ነው ማዳመጠው እና እከታተላለሁ። ትንሽ ትንሽ concept ያዝኩኝ፣ መጽሐፍ ቅዱስ ማንበብ ትንሽ ትንሽ ጀመርኩ። ገብተዋል እና እነዚህ ለውጦች አገኘሁኝ። አሁን ፀጉሬ dread ነው ምናምን እና እነዚህ ነገሮች ጥሩ አይደሉም እና እነዚህ ይቆረጥ ከተባለ ምን አባቱ ቆርጠዋለሁ ፀጉሬን።
ተቆረጠው በቃ ያራዳ ልጅ እንዲህ እናድርገው። Personal ነገርን አንተም እዚህ እንትን ከምትል ስልክህን ደቅ አድርግልኝ፣ ጻፍልኝ በውስጥ ቆይስ follow ታደርገኛለህ አይደል?
እሺ ጋዲ የዚህ የኢትዮጵያው ነው አይደለ?
አዎ በቃ follow back አድርጌ ያለው ስልክህን አስቀምጥልኝና Maybe በኋላ ላይ ምናምን ነገር live ን ከዘጋው ወይም ደግሞ ማታ አካባቢ እደውልልሃለሁ እኔ።
በቃ እኔ ያው ጋዲ እኔ ነገ ነው የምሄደው፣ ገባ? ነገ ነው የምመለሰው። ስለዚህ ፎቶ እንትን ምንድን ነው ስልኬን ቁጭ አደረግ፣ የጀርመኑ ስልክ ቁጭ ላድርግልህ ወይስ?
ይቻላል። ሁለቱንም አስቀምጠው ችግር የለውም። ዋትሳፕ ትጠቀማለህ፣ የጀርመኑንም ቢሆን ችግር የለውም።
አዎ እሺ ጋዲ።
በቃ በምክንያት ነው አየህ አይደል? ዛሬ የተቀበልኩ ራሱ እንኳን ደህና መጣ broski።
እሺ፣ አመሰግናለሁ። ዮሐዴን ግን ድምፁን በጣም እፈልገው ነበር፣ እምቢ አለ እኮ፣ አልሰማ አላዳምጣም።
ኡስታዝ
ዮሐዴ
መንገድ ላይ ነው ታውቃለህ፣ የሆነ ቦታ የሆነ ስራ ይሄው
ቆይ ጠራችሁኝ እንዴ?
ዮሐዴ፣ ኧረ በጣም ነው የምወድህ በእናትህ።
የኔ አባት እግዚአብሔር ያክብርልኝ። ጠርታችሁኝ ነበር።
እግዚአብሔርን በጣም ነው የምወደው።
በጣም
ይገርማቸዋል። አንድ ጊዜ አንተ እንዴ በሌላ ሰው ትከሰታለህ እንዴ ዮሐዴ? የሆነ ሰው ሳዳምጥ ሳዳምጥ ቆይቼ ታላቁ ነው የሚለው ድምፁ እንትን profile ኡ እንዳንተ እውቀቱም እንዳንተ ነው፣ ገባ?
አንዳንዴ ትመሳሰላላችሁ ይላሉ።
እውቀቱም እንዳንተ ነው እና ይሄ ሰውዬ ዋዳ መሆን አለበት ብዬ ዝም ብዬ ሳዳምጥ ከዛ ለካ ታላቁ ነው የሚለው።
እግዚአብሔር ያክብርልኝ።
እና በጣም ነው ዮሐዴ፣ በጣም ነው የምወድህ እግዚአብሔርን በጣም።
እኔም በጣም ነው የምወደው ወንድሜ።
እሺ አሁን ለጋዲ ስልኬን አስቀምጠበታ ያው እዚህ ሀገር ምንም ጊዜ የለኝም፣ ግን ያው እንትን አደርጋለሁ፣ የውጩን ሀገሬም ስልክ ለጋዲ ሰጠዋለሁ። በቃ እንትን እንላለን፣ እንገናኛለን። ዮሐዴ በደንብ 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 አንተ ልዩ ክብር ነው ያለኝ፣ እውነቴን ነው የምልህ።
አረ በደንብ ነው የምንገናኘው። ስልክ ምናምን እንቀበልና እናወራለን ወንድም።
እሺ ጋዲ በጣም አመሰግናለሁ። አስቀምጣለሁ በቃ ስልኬ።
እሺ broski በርታልን። እሺ በርታ።
ኧረ በረታለሁ እንዴ ምን አባቱ በረታ ለዓለም ይበረታ የለ እንዴ?
ይሄን energy
ይበረታል በደንብ።
አይ ጀርመንም ተመልሰ ይሄንን energy ሰዎች ላይ ማጋባት አለብህ። By the way።
አረ እንዴ ባይገርም እኔ አኬን ስለ አኬ ነግሬያቸው የኔ ጀለሶች ምናምን እንዳለ አኬን በሙሉ follow አድርጎ ማይሰማ የለም። ባይገርም ማለት ነው።
ደስ ይላል።
በቃ እኛ እኮ ዓለም ውስጥ ነው ያለነው እኮ፣ በቃ በሙሉ ስለ ዘፈን ስለ 90s music ምናምን ነው እኮ አባቴ። አሁን እኮ ያ እየቀረ ነው። 90s ምናምን የለም። አሁን በሙሉ መዝሙር ሆኗል።
ይመች ይመች። ጸዴ ነው። እመቤቴን ደስ ይላል። እንኳን ጌታ ረዳ። በቃ ስልክን ደቅ አድርግልኝና ማታ ላይ ምናምን እኔ እደውልልሃለሁ።
እሺ ጋዲ፣ እሺ አባቴ፣ ሰላም ሁኑልኝ።
እሺ በርታ።
እግዚአብሔር ያክብርልኝ። እሺ።
አሜን። እሺ።
የእኛንም ወኔ ነው ያመጣው በእውነት ከሆነ። By the way እሱ የተናገረው ነገር በጣም ትልቅ ነገር ነው። ቀለል አድርጋችሁ እንዳታዩት። ምክንያቱም እናንተ ትምህርት በጀመራችሁበት ምክንያት ብዙ ሰዎች እንደተመለሱም የታወቀ ነው። ያ ሁሉም የሚያየው ነው። እኔም እንግዲህ በእናንተ እርዳታ እንግዲህ አንድ እህቴንም እየገጠምኩ ነው በጎን፣ በቅርቡም ትመጣለች ብዬ አስባለሁ። እና ከእናንተ መሀል አንድ ሰው አለ፣ ያው ስሙን መጥቀስ ባያስፈልግም ከእናንተ መሀል አንድ ሰው አለ እያገዘኝ ያለና actually አንድ ብቻ አይደሉም ሁለት ናቸው እና እያገዙን ነው። እግዚአብሔር እንግዲህ ከረዳን ያው አንድ ሰው እንመልሳለን ብለን እናስባለን። ለወንድሜ ግን ያለኝ መልእክት አጠር ያለ መልእክት ነው። እንግዲህ ይህንንም energy ይዘህ ቀጥልበት፣ ጊዜያዊ እንዳይሆንብህም ደግሞ ቶሎ ፈጠን በልና ያው ቲክቶኩ እያየኸው ነው፣ አንዴ ይዘጋል አንዴ ይላል እያሉ ሰው መጀመር ካለብህ ከንስሐ አባት ብትጀምር ጥሩ ነው። ከዛ በኋላ ያለውን እሳቸው መስመር ስለሚያስይዙ እና በርታልን ወንድሜ፣ እናመሰግናለን።
ቲክቶኩማ ጊዜያዊ እኮ ነው። እነሱ እኮ ዘላለማዊ ነገር እኮ ነው የሰጠኝ የነ ጋዲ የነ አኬ ትምህርትና የቲክቶክ ተዘጋ አልተዘጋ አንዴ ልቤን የከፈተው እኮ የክርስቶስ ትምህርት ነው። እና እኔ ግድ የለኝም የቲክታኩ ነገር አንዴ መስመር አስይዘውኛል። ገባ? ከዚህ በኋላ መመለስም ቢያንስ ቢያንስ እያንዳንዱን ነገር እንዲይዝ ጽፌ ነው የሚይዘው። ባይገርምህ ሁሉን ነገሮች እንድለወጥ አሁን እኔ normally ቲክታኩ መኖር የምናምኑ አይደለም መስመር አስይዘውኛል። ገባ? ምን እንደሆነ መጽሐፍ ቅዱስ ምን እንደሆነ ማላቅ ሰውዬ አሁን ገብቼ ራሱ መቸለት ራሱ ከፕሮቴስታንቶች ጋር ራሱ በሆነ ነገር ራሱ በቃ ልክ እንደነሱ እንደ አዋቂዎቹ እንድከራከር ሁሉ አድርጎኛል። እና በጣም ገርሞኛል ለራሴ፣ እንዴ እንደዚህ ነህ እንዴ አንተ ምናምን ይሄን ያክል ተቀብለሃል እንዴ ኦርቶዶክስ እንደዚህ እንድትገባ አድርገዋል እንዴ አሉኝ አለኝ ውስጤ የገባ እና ሙሉ ለሙሉ በቃ ምን አይነት እውነቴን ነው የምልህ እኔ ብዙ አሁን ጓደኞቼ ምናምን በደንብ ነው የነገርኳቸው እና እንዴት ምን አይነት ህይወት ውስጥ ነው የነበር ነው፣ ምን አይነት ልጆች ናቸው እንደዚህ አዳምጠናቸው እንደዚህ መቀየር ከቻለን እኛ በቤቱ ደግሞ ብንሄድ እንዴት ነው የምንቀየረው የሚል ነገር ሁሉ ውስጤ እንዲመጣብኝ አድርጎኛልና እግዚአብሔርን አመሰገንኩት፣ እመቤቴን አመሰገንኳት። ሁሌ እመቤቴ እንዳመሰገንኳት ነው፣ አማላጅነት ሳይለኝ እንዳልኳት ነው። በቃ ሁል ጊዜ የእሷም የእመቤቴንም ሁል ጊዜ እመቤቴ እርጂኝ፣ በአማላጅነት አትለይኝ፣ ከዓለም አውጪኝ ነው የምላት ሁል ጊዜ። እና በቃ የእግዚአብሔር አምላክ ለእኔ ረድቶኛል ብዬ አስባለሁ። እና በአሁኑ ሰዓት እኔ ሙዚቃ ራሱ አላዳምጥም እና ይቅርታ ብዙ አወራሁ መሰለኝ።
እንኳን ረዳ። ኧረ ችግር የለውም። አይ እንኳን ረዳ፣ በጣም ደስ ይላል ወንድማችን፣ እንኳን ጌታ ረዳ። በቃ አስቀምጥልኝና ከዛ በዛ መሰረት እኔ እናንተ እናወራለን። እደውልልሃለሁ፣ በውስጥ እናወራለን።
እንኳን ያው ዛሬ ነው ያለችን ቀን፣ በኋላ ብታወራኝ ደስ ይለኛል ጋዲ።
እደውልልሃለሁ፣ ችግር የለውም። እሺ እሺ
እሺ አባቴ ሰላም ሁንልኝ።
እሺ፣ አሜን አሜን። እሺ ሌላ ሰው እሺ፣ ቦታ ማስለቀቅ ልጀምር መሰለኝ። እሺ ፍቅር የሚል username።
ጠይቁ ባይ ነኝ። ምክንያቱም እኔ ብዙ ተምሬበታለሁ ጋዲ፣ የምሬን ነው። እኔ ምስክርነት መስጠት ከተፈለገ ማውራት እችላለሁ በምን ህይወት ውስጥ እንደነበርኩኝ። Profile ኤንም ገብታችሁ ብታዩት የት እንደነበርኩ ታውቃላችሁ። እና በጣም ነው የምናመሰግነው። የምሬን ነው። እዚህ ጋር የምትሰሩት ነገር ቀላል አይደለም ጋድዬ። ተባረኩ፣ ጸጋ ይብዛላችሁ ነው ምለው። ቀጥሉበት፣ እኛም አለን። አመሰግናለሁ።
እሺ ፍቅር፣ እንኳን እግዚአብሔር ረዳሽ፣ እንኳን ጌታ ረዳሽ። አንቺንም እግዚአብሔር ያክብርልን፣ በርቺልን። እሺ ጆ የሚል username አሁን ገብተሃል።
ሰላም ወንድሜ፣ እንዴት ነው?
አምላክ ይመስገን ሁሉ ሰላም።
እግዚአብሔር ይመስገን አለው።
አለን።
ያው biblical ጥያቄ አይደለም፣ just personal የፈተነኝን ነገር፣ እኔም ኦርቶዶክስ ነኝ። Personal የፈተነኝና ከቤተ ክርስቲያን ያራቀኝን ነገር አንድ የአንተን አስተያየት የአንተን እይታ ለመጠየቅ ያህል ነው።
እሺ።
በትግራዩ ጦርነት ጊዜ ብዙ አባቶች ወጥተው ጦርነት ሲደግፉ፣ ሲያበረታቱ፣ ታንክ ሲባርኩ አይቼ በጣም faith ኤን shake ያደረገበት ጊዜ ነበር። በጣም ከቤተ ክርስቲያን አርቆኛል፣ ልቤን ሰብሮታል እውነቱን ለመናገር። ከዛ በፊት ጥሩ ጥሩ ቦታ ላይ ነበርኩኝ፣ ገዳማት እሄድ ነበር፣ ጥሩ ብቻ ተጠግቼ ነበረ ወደ እምነቱና ያ ነገር በጣም ሰበረኝ፣ እምነቴን ተፈታተነኝና በዚህ ዙሪያ ያለ አመለካከት አስተያየት ምን ትላለህ? የቤተክርስቲያን ታላላቅ አባቶች ይህን ነገር ሳያወግዙት በዛው ዝም ተብሎ ታለፈ። እኔም personally ያው ከቤተክርስቲያን በመራቄም ብዙ ነገር ተበላሸብኝ። Honestly እኔ ራሴ ተበላሸ፣ ወደ መጠጥ ወደ ምናምን life ውስጥ ገባው፣ ትዳሬም ፈረሰ። Honestly ብዙ ነገር ተበለሻሽቶብኛል እና የመጀመሪያ cause ኡ ያ ነበረ። በዚህ ዙሪያ እስቲ ምን ትላለህ አንተ? የአንተን አስተያየት መስማት ፈልጌ ነው።
መጽሐፍ እንግዲህ ያው ዞሮ ዞሮ guide የሚያደርገን ትልቁ ነገር መጽሐፍ ቅዱስ ነው። የሰው ፍጹም የለም። እኔ እስከማውቀው እኔ ራሴን ተመልክቼ እንግዲህ በጣም ደካማ ነኝ። እኔ personally አባቶችን ቢባሉ ትላልቅ የቤተክርስቲያን አባቶች ከፓትሪያርካችን ከብፁዕ ወቅዱስ አቡነ ማትያስ ጀምሮ የሰው ፍጹም የለም። እግዚአብሔር ሰዎችን ለአገልግሎት የሆነ ቦታ ላይ ያስቀምጣል። ከዛ እግዚአብሔር ነው ሰዎችን የሚያውቀው። ለአገልግሎት ያስቀመጣቸው ሰዎች ጠንካራ ናቸው፣ ደካማ ናቸው፣ እዚህ ጋር የሰሩት ስራ ትክክል ነው፣ እዚህ ጋር የሰሩት ስራ ትክክል አይደለም የሚለውን እያንዳንዱን ነገር ማን ነው የሚያውቀው? እግዚአብሔር ነው የሚያውቀው። ነገር ግን ክርስትና ጥሪው by itself፣ አንዴ ቆይ comment off ላድርግ። Commentator ኦች ተረጋጉ፣ ተረጋጉ። Commentator ኦች ምን መሰለ ወንድማችን፣ መጽሐፍ ቅዱስ ሲናገር ምን ይላል መሰለ? የእምነታችሁን ጀማሪና ፈጻሚ እርሱን ተመልከቱ ይላል። ማን ነው የእምነታችን ጀማሪና ፈጻሚ? ጌታችን ኢየሱስ ክርስቶስ ነው። እኛ ሁሌ የምንመለከተው ማንን ነው መመልከት መቻል ያለብን? ጌታችን ኢየሱስን ነው መመልከት ያለብን። ነገር ግን ጌታችን ኢየሱስ ክርስቶስን ነው መመልከት ያለብን ስንል ደግሞ አፋችን ላይም ደግሞ የምንናገረው ነገር ዞር እንዳይደረግ አባቶችን አትመልከቱ ማለት አይደለም። ለምን? ለመንጋው ወይ ደግሞ ለዚህ ለተበተነ መንጋ እረኛ አድርጎ እነዚህ አባቶችን የሚያስቀምጠው ማን ስለሆነ? ራሱ ጌታችን ኢየሱስ ክርስቶስ ነው። ስለዚህ የመንጋው እረኛ አድርጎ ያስቀምጣቸው አባቶችን ጳጳሳትን ከፓትርያርካችን ከብፁዕ ወቅዱስ አቡነ ማትያስ ጀምሮ ሌሎች ሊቃነ ጳጳሳትንም ጭምር ጌታችን ያስቀምጣቸው። ጌታችን ሲያስቀምጣቸው role and responsibility ይሰጣቸዋል። እዛ ለተቀመጡበት ቦታ ምን አለባቸው? ግዴታ አለባቸው። ለመንጋው ግዴታ አለባቸው። ለሚጠብቁት መንጋ፣ ከታች guide ለሚያደርጉት ለሚመሩት መንጋ ምን አለባቸው? Responsibility አለባቸው፣ ግዴታ አለባቸው። ወደድንም ጠላንም። ለዛ ነው የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ የተባለው። ጌታችን ኢየሱስ ክርስቶስ ለመንጋው ለበጎች ማለት ነው። ለበጎች ለታች ላሉ ለክርስቲያን ለምዕመኖች በጣም ትልቅ ቦታ እንደሚሰጥ የምታውቀው መልካም እረኛ እኔ ነኝ ስላለ ቅዱስ ጴጥሮስ ራሱ ትወደኛለህ ትወደኛለህ ብሎ ከጠየቀው በኋላ መጨረሻ ላይ የምትወደኝ ከሆነ በጎቼን ጠብቅ ነው ያለው። ስለዚህ አባቶቻችን ከፓትርያርኩ ጀምሮ ብፁዓን ሊቃነ ጳጳሳት አሁን ቅድም ባልከው ጉዳይ ላይ በተለያየ ፖለቲካ ጉዳይ ሊሆን ይችላል። በተለያየ ጉዳይ ላይ ውሳኔ ሰው እንደመሆናቸው የራሳቸውን ውሳኔ የራሳቸውን አስተሳሰብ ሊያስተላልፉ ይችላሉ። ሰው እንደመሆናቸው ቅድም ብያለሁ። ሰው ሆኖ ምን የለም ፍጹም የለም። ላደረጉት ነገር እግዚአብሔር ይጠይቃቸዋል። አሁን እንዳልኩ ነው። Positive ነገር እኔ አሁን exactly happen ስላደረገው ነገር አይደለም፣ ጀነራል ነገሩን ነው የምሰጠህ። ያደረጉት ነገር positive ነገር ከሆነ ላደረጉት ነገር reward ያገኛሉ ከእግዚአብሔር። ያደረጉት ነገር ልክ ካልሆነ ደግሞ negative የሆነ ነገር አድርገው ከሆነ ደግሞ ከእግዚአብሔር ደግሞ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው ካለው ደግሞ ለዛ ቦታም ከመረጣቸው እዛ ቦታ ላይ ካስቀመጣቸው ደግሞ ከጌታችን ከኢየሱስ ክርስቶስ ደግሞ የሚቀበሉት ነገር አለ፣ ንስሐ ካልገቡ ማለት ነው። እንግዲህ ይሄ ለሁሉም ሰው apply የሚያደርግ ነው። ስለዚህ ምን ልል ፈልጌ ነው፣ መጽሐፍ ቅዱስን መሰረት አድርገን መጽሐፍ ቅዱስን የህይወት መሰረታችን አድርገን በዛ መሰረት ነው። አሁን እኛ ጋር በጣም ብዙ ጊዜ ብዙ ችግር ያለው እኛ ጋር ክርስቲያኖች ጋር ምንድነው ሰዎችን ያለ ልክ የመከተል ነገር አለ። ጀጅ ለማድረግም እንቸኩላለን፣ attack ለማድረግም እንቸኩላለን። ከምን አንጻር ነው? ለምንድን ነው እንዲህ የተደረገው? ልክ ያልተደረገ ነገርም ካለ ደግሞ okay ይሄ ነገር እንዲህ መሆን አለበት። Mindset ኣችንን ማስፋት አለብን። Okay የክርስቲያኖች mindset መስፋት አለበት። ለምሳሌ ወንድማችን ጆ ነገርኩ እኮ አሁን ይህንን ዘመን ተው ወደኋላ መለስ ብትል ለምሳሌ እነ አሪዮስ በነበሩበት ሰዓት ላይ አሁን ጦርነቱ ምናምን እንተውና በምንፍቅና ደረጃ አሪዮስ በነበረበት ሰዓት ላይ ቅዱስ አትናቴዎስ ለምሳሌ የአሌክሳንድሪያ ቤተክርስቲያን ፓትሪያርክ በነበረበት ዘመን ያንን ዘመን ሄደህ ብትመለከት ቅዱስ አትናቴዎስን ከቤተክርስቲያን አውጥተው አባረውት ነበር። የአሪዮስ ተከታዮች ቤተክርስቲያንን በቃ control አድርገው ነበር፣ ሙሉ ለሙሉ ተቆጣጥረዋት ነበር። Okay ያንን ነገር አይተን እግዚአብሔር የለም ነው የምንለው አይደለም። Of course ይሄ እንደ ክርስቲያን mindset ኣችንን ማስፋት መቻል አለብን። Okay negative አስተሳሰብ ያላቸው ሰዎች አሉ፣ positive አስተሳሰብ ያላቸው ሰዎች አሉ። Negative አስተሳሰብ ያላቸውን ሰዎች ወይ ደግሞ negative ነገር የሚያደርጉ ሰዎችን አይተን positive ኦቹንም አብረን አንጨፈልቅም። Okay ያለው reality እሱ ስለሆነ ይሄ hasty generalization የሚባል በሽታ አለ፣ ትልቅ በሽታ እዚህ ሀገር ላይ አብሮ መጨፍለቅ። መልካም ሰዎች አሉ፣ ክፉ ሰዎች አሉ። ሁሉም ጋር የትኛውም ብሔር ላይ በሉት፣ የትኛውም ሃይማኖት ውስጥ በሉት፣ okay መልካም ጳጳስ አለ፣ ክፉ ጳጳስ አለ። መልካም መምህር አለ፣ ክፉ መምህር አለ። መልካም ምዕመን አለ፣ ክፉ ምዕመን አለ። አለቀ። ይሄ ያለ reality ነው፣ ዓለም ላይ ያለ reality ነው። ግን ሁሉም አብሮ አይጨፈለቅም። ስለዚህ ምንድነው የሆኑ አባቶች የሆነ ነገር ሲያደርጉ አሁን ከአንተ angle ቆሜ ስመለከተው የሆኑ አባቶች የሆነ ነገር ስላደረጉ ሁሉም አባቶች እንደዛ ናቸው ብለህ አንተ ከቤተክርስቲያን መራቅ ልክ አይደለም። ለምን? ሁሉም አባቶች እንደዛ ስላልሆኑ። Okay በዛው ልክ እኮ ነገርኩህ። አንተ negative ን አይተህ ከቤተክርስቲያን እንደላከው ደግሞ ይሄ ክርስቲያናዊ mindset ን ወይ ደግሞ ክርስቲያናዊ አስተሳሰብን ወይ ደግሞ የመረዳት ብቃትን ክርስቲያናዊ የመረዳት ብቃትን ሰፋ አድርገህ ብትመለከት መልካም ያደረጉ አባቶችን አይተህ ደግሞ የበለጠ ወደ ቤተክርስቲያን መቅረብ ትችል ነበር። ስለዚህ በአጠቃላይ ጠቅለል ሳደርገው ምን ልል ፈልጌ ነው፣ ሁሌም መጥፎ ነገር የሚያደርጉ ሰዎች አሉ። አባቶችም ሊሆኑ ይችላሉ። በትላልቅ አስተዳደር ላይ ያሉ ሰዎች ሊኖሩ ይችላሉ፣ መጥፎ ነገር የሚያደርጉ። በዛውም ልክ ደግሞ መልካም የሚያደርጉ ደግሞ ብዙ አባቶች አሉ። ስለዚህ ሰዎችን አይተን ከቤተክርስቲያን ሲጀመር ቤተክርስቲያን የምንሄደው ሰዎችን አይተን አይደለም። ቤተክርስቲያን የምንሄደው እግዚአብሔርን ፈልገን ነው። Okay ሰዎችን ተመልክተን አይደለም ቤተክርስቲያን የምንሄደው፣ እግዚአብሔርን ፈልገን ነው። ሰውን ከተመለከትንማ ሲጀመር ሁላችንም ከቤተክርስቲያን ቀረን እኮ በቃ። ለምሳሌ ጆ ቤተክርስቲያን እየመጣ ቤተክርስቲያን እየመጣ እኔ በር ላይ ለምሳሌ እኔ አገልጋይ ምናምን አይደለሁም።
ዲያብሎስ የተባሉ
እኔ መጥፎ ነገር ሳደርግ አይተኝ ቱ እንዴ አገልጋዮቹ ካህናቱም እንዲህ ከሆኑማ ብለን እንድንቀር። አሁን እኮ የሆነ ሰሞን እኮ ተሐድሶች ያራምዱት የነበረው mood እንደዚህ አይደለም። የክህነት ልብስ ይለበስና መጥፎ ነገር ያደርጋሉ። ለምን ወይ ካህናት እንዲህ ከሆኑማ እኛስ ምን እናደርጋለን ቤተክርስቲያን ብሎ ሰው እርግፍ ብሎ ቤተክርስቲያን እንዲቀር ነገርኳችሁ።
ካህን የሆነ ነገር ሲያደርግ ብትመለከቱ፣ ትላልቅ አባቶች መጥፎ ነገር ሲያደርጉ ብትመለከቱ፣ ምንም ነገር ሲያደርጉ ብትመለከቱ እኛ ቤተክርስቲያን የምንሄደው ማንን ፈልገን ነው? እግዚአብሔርን ፈልገን ነው። ከዛስ ምን አይነት mindset ያስፈልጋል? ጭንቅላት ያስፈልጋል። መጥፎ የሚሰሩ አባቶች ሁሉ እንዳሉ መልካም የሚሰሩ ብዙ እልፍ አላፍ አባቶች አሉ። Okay፣ መጥፎ የሚሰሩ ጥቂት ካህናት እንዳሉ ሁሉ መልካም የሚሰሩ እልፍ አላፍ ካህናት አሉ። ስለዚህ ሰዎችን አይተን ከቤተክርስቲያን አንሸሽም፣ ሰዎችን አይተን ከቤተክርስቲያን አንርቅም። ስለዚህ ወንድማችን ጆን በዛ መልኩ ብታደርግ ጥሩ ነው። ቤተክርስቲያን ለምን መሰለች? ቤተክርስቲያን የኖህ መርከብ ናት። Okay፣ ጌታችን ኢየሱስ ክርስቶስ የነበረበትን ጊዜ አንድ ቀለል ያለ ምሳሌ ልስጥና የመጨረሻ አበቃለሁ። ጌታችን ኢየሱስ ክርስቶስ የነበረበትን ዘመን ብትመለከት፣ okay፣ ከጌታ ጋር ማን ነበረ? ይሁዳ ነበረ አይደል? ከ12ቱ ሐዋርያት ውስጥ አንዱ ማን ነው? ይሁዳ ነው። ለምሳሌ እንዲህ እንደማለት ነው ጆ፣ ይሁዳን አሁን አንተ ያኔ ክርስቶስን ልትከተል አስበህ ይሁዳን አየኸውና ብር ሲሰርቅ አይተህ እዴ ምን ይሄው የእሱ አገልጋይ የሚባለው፣ የክርስቶስ አገልጋይ የሚባለው ራሱ ይሄ ይሁዳ የሚባለው ብር አጭበርባሪ ሌባ አይደል እንዴ? ታዲያ ምን አደርጋለሁ ሁሉም እንደዚህ ናቸው ብለህ ብትቀር ማን አመለጠ ማለት ነው? ክርስቶስ አመለጠ ማለት ነው። ማንን አይተህ? ይሁዳን አይተህ ክርስቶስን አጣኸው ማለት ነው። ነገር ግን ይሁዳን ባየህበት ደግሞ እስቲ ቆይ እሱ ብቻ ይሆን እንዴ፣ የእሱ ይሆን እንዴ፣ ሌሎች አባቶች የሉም ሌሎች የሉም እንዴ ብለህ ሌሎችን ሐዋርያቶች ብትመለከት ደግሞ ክርስቶስን እንደሚያሳዩ ሁሉ ማለት ነው። ስለዚህ በዚህ ዘመንም ቤተክርስቲያን የኖህ መርከብ ናት። ብዙ ይሁዳዎች አሉ፣ ብዙ ሌቦች አሉ፣ ብዙ ነጋዴዎች አሉ ቤተክርስቲያን ውስጥ፣ የማይካድ ነገር ነው። እነሱን አይተን ግን ከቤተክርስቲያን አንርቅም። ብዙ ይሁዳዎች እንዳሉ ብዙ ጴጥሮሶች ደግሞ አሉ፣ ብዙ ዮሐንሶች አሉ፣ ብዙ ማቴዎሶች አሉ። ከማንም በላይ ደግሞ የቤተክርስቲያን ራስ የሆነው ጌታችን ኢየሱስ አለ። ስለዚህ እንደዚህ አይነት mindset ያስፈልጋል ወንድማችን። ግለሰቦችን አይተን ከቤተክርስቲያን መራቅ ልክ አይደለም ለማለት ነው። ይቅርታ በጣም።
Thank you ጋዲሳ። እዚህ ብዙ ሰው አለ። Time ንም take up ማድረግ አልፈልግም። ያው ቅድም የመንጋው ጠባቂ ናቸው ካህናት የሚለውን አነጋገርን ሰምቼ ነው የገባሁትና ያው እንግዲህ ብዙ ነገር ተደርጓል። ብዙ አሁን ጥሩ አባቶች እንዳሉም እኔ እስካሁን አምናለሁ። ብዙ ገዳማትም ያየኋቸው ብዙ አባቶች ስላሉ ማለት ነው። ጸልዩልኝ ለማንኛውም እንድመለስ እግዚአብሔር ከኔ ጋር።
ጌታ ይርዳ። ጆይ፣ በውስጥ ጻፍልኝ። እሺ፣ ማውራት ምናምን የምትፈልግ ከሆነ በውስጥ ጻፍልኝ። ይሄ normal፣ I can feel you፣ እኔ understand አደርጋለሁ። አንተ ከምን አይነት point እና ከምን አይነት background እየመጣ እንደሆነ እረዳለሁ። ደግሞ አንተ feel ያደረከውን ነገር feel ብታደርግ እንደ ሰው ትክክል ነው፣ normal ነው። እሺ፣ ምንም ኃጢአትም አይደለም። ይሄ እንደዚህ አይነት ስሜት ከተሰማ normal። ግን ደግሞ ትልቁን ነገር ማሰብ አለብን አይደል? ሁሌ እንደ ክርስቲያን ትልቁን image ማሰብ አለብን። ቤተክርስቲያን ስንሄድ የምናገኘው ምንድን ነው? እግዚአብሔር ጋር ስንሄድ የምናገኘው ምንድን ነው? አሁን አንተ የሚሰማህን ስሜትና ይሄ አለ አይደለ? አሁን አንተ ከድምጽ የምረዳው ምንድን ነው? ይናፍቃል አይደል? እግዚአብሔር ቤት ውስጥ ያለው ነገር ይናፍቃል። ከእግዚአብሔር ጋር የሚደረገው ንግግር ይናፍቃል። እግዚአብሔር ቤት ውስጥ የሚደረገው ስርዓት አምልኮት ይናፍቃል። ያ
እኔ አሁን በኦርቶዶክሶች አንዳንድ ፕሮቴስታንት ቤቶችን ስለ ኦርቶዶክስ የሚናገሩት እየሰማሁ honestly እኔ እንትን ይለኛል፣ ይሰማኛል። ያ በፊት የነበረው እንትን ስለማስታውሰው ነው።
አይ ነው፣ አይ ነው፣ ችግር የለውም ጆዬ፣ በርታልኝ። እሺ፣ እንዳልኩ ነው፣ ጻፍልኝ በውስጥ ምናምን፣ በውስጥ ጻፍልኝ ማውራት ምናምን ከፈለክ እሺ።
እሺ፣ thank you።
ግን ትልቁን ነገር እንዳትረሳ፣ ቤተክርስቲያን የምንሄደው እግዚአብሔርን ፈልገን ነው። ትልቁ ነገር ደግሞ አሁን አንተ ካለበትም ነገር ደግሞ ሊያነጻም ሊያወጣ የሚችል ማን ነው? መድኃኒዓለም ብቻ ነው። እሺ፣ ትልቁ ነገር እሱ ነው። ከእሱ ጋር ነው communication ልታጠነክር የሚገባው ወንድማችን። በርታ፣ ጌታ ካንተ ጋር ይሁን።
አመሰግናለሁ። ሰላም።
እሺ ጆይ፣ እሺ። እሺ፣ ሳሊለን የሚል አንድ user name።
ሰላም ሰላም፣ ጋዲ እንዴት ነህ? የተወደድክ ወንድማችን፣ እዚህም guest ላይ ያላችሁ ከታችም ያላችሁ ሰላማችሁ ይብዛ። እንዴት ናችሁ?
እግዚአብሔር ይመስገን ሁሉ ሰላም። የሆነ ድምፅ አለ ወንድማችን።
እግዚአብሔር ይመስገን። ጋዲ እኔ አንድ ነገር
Okay፣ እሺ፣ ቀጥል። አሁን አይ አሁን መጥቷል። የሆነ ድምፅ ነበር፣ የሆነ ጫጫታ ነገር አለ። ቀጥልሽ።
ነው። እሺ sorry። እንትን መጽሐፍ ቅዱስ ላይ የሆነ ዮሐንስ ወንጌል ሳነብ ምዕራፍ 16 6 ላይ ትንሽ confusion ስለፈጠረብኝ ነው እና እሱን ነገር ትንሽ ብትልበት ነበር።
ምን የሚለው? ዮሐንስ ወንጌል ምዕራፍ ስንት?
ዮሐንስ ወንጌል ምዕራፍ 16 ቁጥር 23 እና 26 ላይ ማለት ነው። ላነብልህ እችላለሁ ወይ ላንብበው ምዕራፉን?
Okay፣ ዮሐንስ ወንጌል ምዕራፍ 16 ቁጥር 23 ላይ በዚያን ቀንም ከኔ አንዳች አትለምኑም፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል የሚለው ነው። አለ ወንድማችን?
አለሁ አለሁ ጋዲ። እና 26ቷ ዝቅ ብለህ ደግሞ 26ቷ እንደዛው በዛች ቀን ይላል እና እሷ ትንሽ ግራ ስለገባኝ ነው ሳነበው።
Okay፣ ቁጥር 23 ላይ በዚያን ቀንም ከኔ አንዳች አትለምኑም፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እዚህ ጋር አትለምኑም ነው እያላቸው ያለው አይደል? ሐዋርያትን እኮ ነው፣ እንዳትለምኑ አይደለም እያላቸው ያለው አይደል? አትለምኑም እናንተ ለምን መሰለ? ይሄ በክርስቶስ ኢየሱስ ስም መለመን ገና አዲስ ኪዳን ላይ አይደል ኢየሱስ የሚለው ስም የታወቀው አይደል?
አዎ።
አይተህ ከሆነ ምንድነው የሚለው? በዚያ ቀንም ከኔ አንዳች አትለምኑም፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። ከኔ አንዳች አትለምኑም ማለት ይሄ በኢየሱስ ስም ኢየሱስ ክርስቶስን ቀጥታ መጠየቅ የሚባለው ስርዓት ራሱ ጌታችን ኢየሱስ ክርስቶስ በአዲስ ኪዳን ሞትን ድል አድርጎ ከተነሳ በኋላ ነው አይደለ?
አዎ።
ቁጥር 26 ላይ ስንመጣ ግን እሺ እስከ 10 ከ24 ጀምሮ እናንብበው አብረን። አንዴ ቆይ፣ comment ላጥፋሽ። Comment on ሲሆን የሚረብሻቸው ሰዎች አሉ መሰለኝ። ከዛ ቁጥር 24 ላይ እንደዚህ ይላል። እስካሁን በስሜ ቁጥር 24 ላይ አይተናል። ምን አለ? ከኔ አንዳች በዚያች ቀን ከኔ አንዳች አትለምኑም ካለ በኋላ ቁጥር 24 ላይ እስካሁን በስሜ ምንም አልለመናችሁም። በስሜ ያለው ምንድን ነው? ኢየሱስ በሚለው ስም ማለት ነው። ደስታችሁ ፍጹም እንዲሆን ለምኑ ትቀበሉም አላችሁ። ይህም በምሳሌ ነግሬያችኋለሁ። ነገር ግን ስለ አብ ለእናንተ በግልጥ የምናገርበት እንጂ ከዚያ ወዲያ በምሳሌ የማልናገርበት ሰዓት ይመጣል። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም ይላል። አሁን እዚህ ጋር ከፍሎታል። ይህ መጀመሪያ ላይ እየተናገረ ያለው ይሰማል ወንድማችን?
አዎ ይሰማል ይሰማል። ጋዴ ቀጥል።
በዚያን ቀን ይሄ ቁጥር 26 ላይ በዚያን ቀን እያለ ያለው ካረገ በኋላ ስላለው ጊዜ ነው እያወራ ያለው። በዚያን ቀን በስሜ ትለምናላችሁ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም የሚለው ቁጥር 26 ላይ በዚያን ቀን የሚለው ካረገ በአባቱ ቀኝ ከተቀመጠ በኋላ ስላለው ነው እያወራ ያለው።
Okay።
ይሄ ደግሞ ከነሱ
ስለዚህ 26
እሺ፣ ቀጥል ቀጥል።
26 ላይ ማለት 26 23 ላይ ምዕራፍ ቁጥር 23 ላይ ያለው ጌታችን ገና ከመሞቱ በፊት ያለው በመከራ ጊዜ የነበረውን አይነት አድርገን ነው የምንረዳው ማለት ነው። ማለት መከራ ውስጥ ባለ ሰዓት ገና ሳይሞት ነው ብለን ነው የምንረዳው ማለት ነው። እሱም part
ቁጥር 22 ላይ አይተህ ከሆነ እኮ ምን ይላል መሰለ? እንግዲህ እናንተ ደግሞ አሁን ታዝናላችሁ ይላል። ታዝናላችሁ የሚለው ምንድን ነው? ጌታ ከነሱ ሊለይ እንደሆነ ሲያሳያቸው ነው አይደል?
አዎ።
አይደል? ጌታን እኮ አላዩትም አይደል? ሞትን ድል አድርጎ እስኪነሳ ድረስ እኮ አላዩትም። ጌታ ተለይቷቸው ነበር፣ አዝነው ነበር አይደለ?
አዎ።
ስለዚያ ጊዜ ነው እያወራ ያለው። ቁጥር 26 ላይ ያለው ግን በአባቱ ቀኝ ከተቀመጠ በኋላ ስላለው ጊዜ ነው።
እሺ ጋድዬ እግዚአብሔር ይስጥልን። አይ ትንሽ እንትን በዚያች ቀን ሁለቱም በዚያ ቀን በዚያ ቀን ስለሚል ትንሽ confusion ስለፈጠረብኝ ነበር። እግዚአብሔር ይስጥልኝ። በቃ አሁን በጣም ተረድቼዋለሁ። እሺ እግዚአብሔር ያክብርልኝ።
እሺ እሺ ወንድማችን እሺ።
እሺ።
Okay፣ እና እናንተ ምርጦች 6 ሰዓት ከሩብ ይላል በኢትዮጵያ ሰዓት አቆጣጠር። እሺ ቆይ I think እሺ አንድ መዝሙር ዘማሪት ፍቅርተ፣ በጣም ይቅርታ ረዥም ሰዓት ነው guest ላይ ያስቀመጥኳት። ዘማሪት ፍቅር እሷን ላስገባትና አንድ ሁለት መዝሙር እንስማና ከዛ guys ያው almost 4 ሰዓት አካባቢ አይደል የገባሁት፣ ለአንድ ለ2 ሰዓት አብረን ቆይተናል። የተማማርናቸው ነገሮች በልባችሁ እንግዲህ መድኃኒዓለም ያቆይላችሁ። ሄሏችን ነይ እስኪ ግቢ በእናትሽ፣ የምታሳይ ቪዲዮ የለም። አርጋዱላ ጠፍተሻል አንቺ ልጅ። ሄሉ እንኳን ደህና መጣሽ። የጠፋ ሰው የምታሳይን ነገር አለ? እስኪ በትልቁ ላድርግሽ።
አሰራር ነው። ይሄ የባቢሎን አሰራር ነው። ይሄ ባቢሎን የሚለውን ስም ስያሜ ለመጀመሪያ ጊዜ የት ነው የተመለከታችሁት?
Yes፣ ህጻናት ይጠመቃሉ። እኛ ህጻናት የሚባል ጥምቀት አያስፈልግም ወይም የለም አላልንም። እንደውም ቅድም እችኛዋን ብቻ ላውራና ልጨርስ። ግን ስናጠምቃችሁ እንደናንተ ድነትን ለመስጠት ምናምን ብለን አናውቅም። ከ covenant wise ነው። በተለይም ዘፍጥረት 17 ላይ ለአብርሃም ከተነገረው ነገር አንጻር፣ አንተና ቤት ውስጥ ያሉት ከሚለው አንጻር፣ ከዛ አንጻር ነውና።
ስለ አይሁዳውያን የግርዘት ስርዓት አንስታል። ስለ አይሁዳውያን የግርዘት ስርዓት ሲነሳ ህፃኑ ልጅ በ8 ቀኑ ይገረዛል። Of course ህፃኑ ልጅ በ8 ቀኑ ይገረዛል። ህፃኑ ልጅ በ8 ቀኑ የመገረዙ ጉዳይ በቤት ያለ ሁሉ ይገረዝ የሚለውን ቃል አምጥተህ ለጥምቀት እንዲሆን ማድረግ አትችልም። ለጥምቀት እንዲሆን ማለት ህፃናት born again መሆን የሚችሉት ማመን በሚችሉበት በዛ ጊዜ።
እኛ ሉትራን እናምናለን። እምነት በህፃኑ ልብ ውስጥ እግዚአብሔር ይፈጥራል ብለን እናምናለን። ከቃሉ የተነሳ እግዚአብሔር ቃል ጉልበት አለው፣ እምነትን መፍጠር ይችላል ብለን ሌላ ጊዜ ማብራሪያ፣ ሰፊ ማብራሪያ እሰጣለሁ። እሱ
ህጻናትን ጥምቀት የሚከለክለው ያመኑ እንዲጠመቁ የተፈቀደላቸው ያመኑ ናቸው። በሐዋርያት ሥራ መጽሐፍ ምዕራፍ 8 መሰረት ማለት ነው። ካመንክ ተፈቅዶልሃል አለው። ያላመኑት አልተፈቀደላቸው ማለት ነው። ስለዚህ ህጻናት አያምኑ፣ ስለዚህ ጥምቀት አይፈቀድላቸውም። አጭርና ግልጽ።
አይደለም፣ የተስፋ ቃል አይደለም ጥምቀት። ምንድንበት ቢሆን ኖሮ ትልቅ የተስፋ ቃል ይሆን ነበር። ግን አይደለም፣ አይደለም፣ አይደለም። ቢሆንማ ምን አስቸገረ? ውሃ ነው፣ መግባት ነው። ምንም አያስቸግርም እኮ። ግን አይደለም፣ አይደለም። ያለውን ከየት አምጥተን እንናገር?
ጥምቀት ለድህነት ነው ደግሞ ጥምቀት ያድናል የሚለው term አሁን ለምሳሌ እኔ ሉተራን ነኝ፣ ሉተራን ሳወራችሁ ምን እያልክ ነው ብላችሁ ብትጠይቁኝ ጥምቀት የኃጢአትን ይቅርታ ይሰጣል እያልኩኝ ነው።
በፕሮቴስታንት የሆነ ነገር በተነሳ ቁጥር አሸዋ ላይ የተመሰረተ ነገር እንዳላቸው ሁሌ የሚታያል። ፍርስፍርስ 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 የሚል ነገር ነው። የሆነ ግለሰብ መጥቶ የሆነ ነገር ሲያወራ የሆነች ነገር አስጥሏቸው የሆነ ነገር አፍርሶባቸው የራሳቸው ሰው ማለት ነው። እና ሁሌ እንደፈራረሰ ነው። ይሄ ይታወቃል። በቃ ሚዲያው ላይ ግልጽ ነው ማለት እኔ ልደብቅላችሁ ብሞክር ራሱ የሚደበቅ ነገር አይደለም። በሚዲያው ላይ ለሰዎች ሁሉ ግልጽ ነው። የፕሮቴስታንቲዝም በጣም እየፈራረሰ ያለ ቤተ እምነት ነው፣ at least ሚዲያው ላይ ማለት ነው። እና ሁሌም ሁሌም አንዱ ፕሮቴስታንት የሆነ ነገር ይናገራል፣ የሆነ ፕሮቴስታንት የሆነ ነገር ይናገርና የሚያስታርቃቸው አካል ስለማይኖር ሁሌ የሆነ የመፈራረስ ነገር ይታያል። በአሸዋ ላይ የተመሰረተ ቤተ እምነት እንዲህ ነው።
ባቢሎናዊነት ድብልቅልቁ ወጣ ነው አይደል?
ሄሉዬ እናመሰግናለን። ያው እንግዲህ እንደተመለከታችሁት I think ከህፃናት ጥምቀት ጋር ከጥምቀት ጋር በቃ እንዲሁ ሲደበላለቁ እንዳያችሁት ነው። ቋንቋቸው ድብልቅልቅ ያለ እንደው አንዱ ሌላ ይላል፣ አንዱ ሌላ ይላል። እና ሄሉ የለቀቀችውን ቪዲዮ ሁላችሁም guys ያው መቼስ አይነገራችሁም፣ ሄሉን የማያውቃትም ያለም አይመስለኝም። እነ ሄሉ ሌሎችም እነ ሮም እነ ማሂ እና አዲስ የሚለቁትን ቪዲዮ ምናምን ነገር copy link repost አድርጉ። እሺ ቪዲዮ ስታዩ ምንም ከባድ ነገር አይደለም። አሁን የሄሉ ቪዲዮ ሲመጣላችሁ፣ የሌሎችም እህቶች ቪዲዮ ሲመጣላችሁ copy link repost ማድረግ በቃ ቪዲዮ መስማት ምንም ከባድ አይደለም ይሄ። Okay እንደዛ አድርጉ። ሄሉዬ እናመሰግናለን ለቪዲዮ፣ አትጥፊ ሀርጋዱላ ብለናል። ለማንኛውም ለነበረን ቆይታ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ለነበረን ቆይታ እግዚአብሔር አምላክ ስሙ የተመሰገነ ይሁን። በቃ አጠር እጥር ምጥን ያለው የ2 ሰዓት session ነበረን። የጥያቄና መልስ session እንደተማራችሁበት ተስፋ አድርጋለሁ። ጌታ እርሱ ደግሞ ይርዳን። Okay ፈለገ ከፍቶ ከሆነ በቃ ፈለገ ጋር ምናምን ሂዱ። ይመቻችሁ እናንተ ምርጦች። በሉ ሰላም ሁኑ። መልካም ቀን።
እሺ፣ እግዚአብሔር ያክብርልን። እናመሰግናለን።
አሜን።
እግዚአብሔር ያክብርልን ጋዲሴ።
አሜን።